መሞታቸውን ብቻ ሳይሆን አሟሟታቸው ዘግናኝ ነበረም። አስከሬናቸው እንኳ ተለቃቅሞ እንዲቀበር ነው የሆነው። መጋቢ ካህናት ቆሞስ አባ ሀብተ ጊዮርጊስ አስራት። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ከሰሞኑ የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም መነኮሳት በግፍ መገደላቸውን ተከትሎ ልዩ ልዩ መረጃዎች እየወጡ ይገኛሉ። ከነዚህም መረጃዎች መካከል በተለይም ከአሟሟታቸው በፊት የነበሩት ሁኔታዎች መነኮሳቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በማህበረ ቅዱሳን ቴሌቪዥን ቀርበው ሁኔታዎችን ማስረዳታቸው ይታወቃል። ይህንን የሚያጠናክሩ መረጃዎችና እንደዚሁም ይህንን የሚያወግዙ የአቋም መግለጫዎች ወጥተዋል። እነሱን የተመለከቱ ነው የምናስቃኛችሁ። አብራችሁን ቆዩም። መሞታቸውን ብቻ ሳይሆን አሟሟታቸው ዘግናኝ ነበረም። አስከሬናቸው እንኳ ተለቃቅሞ እንዲቀበር ነው የሆነው። መጋቢ ካህናት ቆሞስ አባ ሀብተ ጊዮርጊስ አስራት ከተዋሕዶ ሚዲያ ተቋም ጋር ባደረጉት ቆይታ እንደገለጹትም የመነኮሳቱ ግድያ እጅግ ዘግናኝ መሆኑን ገልጿል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የገዳማት አስተዳደር መምሪያ ኃላፊ በግፍ በተገደሉት የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም አባቶች ዙሪያም ከተዋሕዶ ሚዲያ ጋር ባደረጉት ቆይታ እንደገለጹት ከጥቃቱ በፊትም በተደጋጋሚ ማስፈራሪያና ዛቻ መኖሩንና ገዳሙን ለቃችሁ ውጡ መልእክቶችም ይደርሱ እንደነበር አክለው ተናግሯል። ከዚህ ክስተት ቀደም ብሎ የገዳሙ መጠበቂያ መሳሪያና የምዕመናኑ እህል በኃይል ተወስዷል ያሉ ሲሆን የሚመለከተው አካል ለጉዳዩ ትኩረት ካልሰጠ ወደፊትም ከዚህ ያልተናነሰ ወንጀል በገዳሙ ሊፈጸም የማይችልበት ምክንያት አይኖርም ሲሉም አክለዋል። ምንም እንኳ ለቤተ ክርስቲያን አባቶች ወደ ብድብድ መሰደድና መገደል የነበረ ቢሆንም የአሁኑ ግን መሞታቸውን ብቻም ሳይሆን አሟሟታቸውም ዘግናኝ ነበረም። አስከሬናቸው እንኳ ተለቃቅሞ እንዲቀበር ነው የሆነው ሲሉ የገዳሙ መምሪያ ኃላፊ ተናግሯል። ገዳማትን መጠበቅ የቤተ ክርስቲያኗ ኃላፊነት ብቻ ሳይሆን የመንግስትም ኃላፊነት ነው። መንግስት ከፌዴራል እስከ ክልል ባሉት የጸጥታ መዋቅሮቹ ገዳማትን እንደ ማንኛውም ተቋም ሊጠብቅ ይገባል በማለትም አክለዋል። በሀገር ውስጥም ሆነ ከሀገር ውጭ ያሉ ምዕመናን በአስከፊ ሁኔታ ውስጥ ለሚገኙ የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም መናንያን በገዳሙ ሕጋዊ አካውንት የኢትዮጵያ ንግድ ባንክ 1 0 0 0 0 1 1 2 8 2 2 2 2 የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ድጋፍ እንድናደርግ በማለትም ጥሪ አስተላልፈዋል። ከዚህ ጋር በተያያዘ የሩሲያ ኦርቶዶክስ ቤተ ክርስቲያን በዝቋላ ገዳም አባቶች ላይ የደረሰውን ግፍ በማውገዝ ለብፁዕነታቸው ጽሕፈት ቤት የአቋም መግለጫና የሐዘን መልእክታቸውን መላካቸው ተሰምቷል። በዓለም አቀፍ ደረጃ ውግዘት እያደረሰ ያለውና በንጹሐን አባቶች መነኮሳት ላይ የደረሰውን ዘግናኝ አደጋም በሀገራችን ኢትዮጵያ መንግስት እንዳለ መንግስት አልባ ያስመሰላትንና ፈጽሞ ለአደጋ አሳልፎ የሰጠ የሀገርን ሉዓላዊነት ባዶ ያስቀረ ክስተት ስለመሆኑ የሚያመላክቱ ከሁሉም አቅጣጫ እየደረሰ ይገኛል። የእምነት አባቶች ከፖለቲካ ከዘር ርቀው ሃይማኖታቸውን ብቻ ይዘው ለዓለም በመሞት በምንኩስናው ለሀገር ሰላምና ፍቅር የሚጠይቁና የሚጸልዩ ከሁሉም ከሰው ተገልለው በገዳም ያሉ መሆናቸው እየታወቀ በግፍ መረሸናቸው ሁሉንም ያሳዘነ ክስተት መሆኑን ነው የታወቀው። ከዚህ ጋር በተያያዘም የኢትዮጵያ ሃይማኖት ተቋማት ጉባኤም በዚህ ጉዳይ ላይ የአቋም መግለጫ ማውጣቱን ነው የታወቀው። ምንም እንኳን የሃይማኖት ተቋማት ጉባኤ በተለይም በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በሚደርሱ ልዩ ልዩ ጥቃቶችና ጥቃቱን በሚያባብሱ ጉዳዮች ላይ ድርጊቱን ለሚፈጽሙ ሰዎች የአቋም መግለጫ በመስጠት ከድርጊታቸው እንዲቆጠቡ፣ ለተቋቋመበት ዓላማ ታማኝ አይደለም የሚሉ ጉዳዮች መኖራቸው የሚታወቅ ሲሆን፣ አሁን ላይ ግን ባወጣው መግለጫ መሰረት ጉዳዩ የሚወገዝና ትክክል ያለመሆኑን የሚያመላክት የአቋም መግለጫ ነው እንግዲህ ከትላንትና ጀምሮ እየወጡ ያሉት ማለት ነው። በዚህ ሰዓት ላይ ቤተ ክርስቲያን ሱባኤ ባወጀችበት ሰዓት ላይ በተደጋጋሚ ምዕመናኖቿ የሚገደሉበት ክስተት እጅግ አስገራሚ ሆኗል። አጽዋማት በሚመጡበት ወቅትም ተደጋጋሚ ጥቃቶች በምዕመናኖቿ ላይ ይፈጸማል፣ እየተደረገ ይገኛል። በዚህ ሰዓት ላይ ቤተ ክርስቲያን በሐዘን በስደት ላይ ትገኛለች። አምላክ ሆይ ማረኝ እያለችም በነነዌ ጾምም እንደ ነነዌ ሕዝብ ማረኝ እያለች ወደ ላይ የምታመላክትበት ሰዓት መሆኑን ይታወቃል። ይህንን ተከትሎ እንግዲህ በዝቋላ የካቲት 13 እና 14 የተፈጸመው፣ እንደዚሁም ከዛ በኋላ በ16 ስርዓተ ቀብሩ የተፈጸመው የአባቶቻችን የመነኮሳት በግፍ መገደል ዜና መላው ዓለምን ያሳዘነና እጅግ ያስለቀሰ ጉዳይ ሆኖ ካለፉ የሰሞነኛ ጉዳዮች መካከል ዋነኛው ነው። እግዚአብሔር አምላካችን ቸር ያሰማን፣ ሀገራችንን ይጠብቅልን፣ ሰላም ለሀገራችን ያውርድልን ብለናል። ቸር ያቆየን።